قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. قال الإمام ابن رجب: والأعمال التي يعملها العبد ثلاثة أقسام. قال الإمام ابن رجب، إمام ابن رجب ብለው ይላሉ رحمه الله عز وجل፣ የልቅናው ባለቤት አላህ ይዘንላቸውና والأعمال ስራዎች ይላሉ التي يعملها العبد አንድ ባሪያ የሚተገብራት የሚሰራት ተግባር ስራዎች ثلاثة أقسام በሶስት ክፍል ይከፈላሉ ይላሉ። ثلاثة أقسام ሶስት ክፍሎች ይኖራቸዋል። أحدها አንደኛው በዚህ ዱንያ ላይ በቃ የሰው ልጅ የሚሰራው ተግባር ስራ ሶስት አይነት ይዘት ይኖረዋል። أحدها አንደኛው الطاعة ጣዓ ነው። አላህን የምንታዘዝበት አላህን የምናመልክበት የሆነ ተግባር ነው። التي أمر الله عباده አላህ Subhanahu Wa Ta'ala ባሪያዎቹ ምን ያለበት ያዘዘበት የሆነ ተግባር ነው። ባሪያዎቹን ያዘዘበት የሆነ ነው። ወጀዐለሃ ሰበበን ሊነጃቲ ሚን النار ወጀዐለሃ ያደረጋት ነው ሰበበን ሊነጃቲ ሚን النار ከእሳት ነፃ ለመውጣት ሰበብ አላህ ያደረገው ነው። ወድኹል الጀነህ ጀነት ለመግባትም ሰበብ ያደረገው ነው። فهذا لا بد من فعله ይህንን ነገር የማይቀር ጉዳይ ነው። من فعله ከመተግበር مع التوكل على الله በአላህ ላይ ከመመካት ጋር መተግበራችን የማይመቀር ጉዳይ ነው። ፊ በዛ ላይ በመመካት በሱ ላይ والاستعانة به عليه በሱ ላይ በአላህ በመታገዝ መተግበራችን የማይቀር የሆነ ነው። إنه لا حول ولا قوة إلا به ብልሃትም የለም ቁዋም የለም በሱ እንጂ። وما شاء كان እሱ የፈለገው ይሆናል። وما لم يشاء لم يكن እሱ ያልፈለገው አይሆንም። فمن قصر في شيء فمن قصر ያጓደለ في شيء ባንዳች ነገር مما وجب عليه من ذلك ከዚህ ግድ ካለበት አላህ ግድ ካደረገው ነገር ያጓደለ ያልሰራ استحق العقوبة في الدنيا والآخرة በዱንያም በአኺራም ቅጣት የተገባው ነው። استحق የሚገባው شرعا وقدرا በሸሪዓም ድንጋጌ ቢሆንም ወቀደረን አላህ በወሰነውም ቢሆን። قال يوسف ኢብኑ አስባጥ ዩሱፍ ኢብኑ አስባጥ የሚባል ታላቅ ሰው ብሎ ይላል። يقال ይባላል اعمل عمل رجل አንድን ስራ ስትሰራ اعمل ስራ عمل رجل የአንድን ሰው ተግባር አይነት ስራ ስራ لا ينجيه إلا عمله ስራው እንጂ ነጃ እንደማያወጣው ሰው እንደሚሰራ ሰው ስራ ስራው እንጂ ነጃ እንደማያወጣው። ወተወከል ተነካ ደግሞ ተወኩለ ረጁሊን እንደዛኛው ሰው ተወክልም ይኖር ተወኩልም ላ ዩሲቡሁ ኢላ ማ ኩቲበ ለህ ላ ዩሲቡሁ ለሱ የማያጋጥመው ኢላ ማ ኩቲበ ለሁ የተጻፈለት እንጂ። ስንሰራ አንድን ነገር የአኺራን ስራ ስንሰራ በቃ ስራዬ እንጂ ነጃ እንደማያወጣን አይነት ሁኔታ እንሰራለን። ባላህ ላይ ያለን መመካት ደግሞ እሱ የጻፈው እንጂ እንደማያጋጥመን ሁለቱን መያዝ አለብን ስንሰራ። ልክ እንደምን ለአዋፋት ክንፍ እንዳላቸው ላይ ይህንን ነገር ይዘን ነው አንግበን ነው መጓዝ ያለብን። ወሳኒ ሁለተኛው በዚህ ዱንያ ላይ ሰዎች የሚተገብሩት ተግባር ማ አጀረ አላሁ العادة ማ አጀረ አላሁ العادة ما أجرى الله العادة به في الدنيا وأمر عباده بتعاطيه. ما أجرى الله አላህ እንዲከሰት ያደረገው العادة በልማድ في الدنيا በዱንያ ላይ وأمر عباده ባሪያዎቹን ደግሞ አዟል በዛ ጉዳይ بتعاطيه ያንን ነገር በመሰጣታት፣ ግልጽ ነው። ያንን ነገር በመሰጣጠት፣ ያንን ነገር በመጠቀም ማለት ነው። ምሳሌ كالأكل عند الجوع በቃ አይደል? ይሄ ነው በቃ አንደኛው በዚህ ዱንያ ላይ ያለው ተግባራችን አላህ የምናመልክበት የሆነ አምልኮ ነው አይደል እንዴ? ይህ ከላይ ጠቀስ። ሁለተኛው ደግሞ በቃ በዚህ ዱንያ ላይ እንዲፈጸም አላህ የወሰነው ውሳኔ አለ። ያንንም ደግሞ ሁላችንም እንድንፈጽመውና እንድንሰጣጥ ያደረገ ነው። كالأكل عند الجوع ሲራቡ ምን ማለት መብላት። አይ እኔ በአላህ ላይ ብቻ እመካለሁ አልበላም ማለት የለበትም ሰው። كالأكل عند الجوع ሲራቡ መብላት፣ والشرب عند العطش ሲጠሙ መጠጣት፣ والاستظلال من الحر መጠለል ሐር ጊዜ ሐሩር ሲያጋጥመን፣ والتدفؤ من البرد በብርድ ጊዜ ደግሞ ተሰኹን ማለት ነው። ተደፍኡ ማለት ተሰኹን መሞቅ፣ ግልጽ ነው፣ መሞቅ ونحو ذلك ይህንን የመሳሰሉትን መተግበር። فهذا أيضا واجب على العبد። ይህን ነገር አሁን ዛሂር ስናየው ዋጅብ ይመስላል አይመስልም? ግን ምን አሉ? فهذا أيضا واجب ግድ ነው አለ على العبد በአንድ ባሪያ تعاطي أسبابه ሰበብ የሆኑ ነገሮች ምን ማለት መጠቀም ግድ ነው አለ። ومن قصر فيه በዛ ውስጥ ያጓደለ አልጠቀምም ብሎ حتى تضرر بتركه በመተው ራሱን እስኪጎዳ ድረስ مع القدرة على استعماله ያንን ነገር መጠቃቀሙን እየቻለ አይ እኔ አልጠቀምም፣ አልበላም፣ አልጠጣም፣ ለብርድ ጊዜም አልለብስም እያለ ሰውየው የተፈጥሮ ግዴታ የሆነውን ግልጽ ነው፣ ተፈጥሯዊ ግዴታ ነው የሆነውን ነገር ሰውየው ቢተው እየቻለ فهو مفرط ይሄ ድንበር ኃላፊ ነው አይደል? يستحق العقوبة መቀጣት ያስፈልገዋል። ግልጽ ነው። ሙፈርጥ ስንል ድንበር ኃላፊ ስንል መስቀጥ ማለት ነው። መተግበር ያለበትን ነገር ያልተገበረ። ላኪን አላህ Subhanahu Wa Ta'ala ነገር ግን አላህ Subhanahu Wa Ta'ala يقوي بعد عباده ከፊል ባሪያዎቹን ምን ያደርጋል? ቀውይ ሊያደርግ ይችላል። من ذلك ከዚህ على ما لا يقوي عليه غيره ሌሎቹን ቀውይ ያላደረገበትን ሌላውን ደግሞ ቀውይ ሊያደርግ ይችላል። አንዳንዱ ብርድ ምንም እንትን የማይለው ሰው አለ። ግልጽ ነው። ሙቀት እንጂ የሚያጠቃው ማለት ነው። አንዳንዱ ደግሞ ብርድ እንጂ ሙቀት የማያጠቃው አለ። ግልጽ ነው። ስለዚህ ይሄ ይለያያል እንደ ሰው ሁኔታ። فإذا عمل بمقتضى قوته فإذا عمل ከተገበረ ከሰራ بمقتضى قوته እንዳለው የቁዋ ሁኔታ እንዳስገዳጅነት እንደ ቁዋው አስገዳጅነት ከተገበረ በቃ እንደ ቁዋው ማለት ነው። ከተገበረ ከሰራ ሊወቀስ አይገባም። ገብቷችኋል መሰለኝ አይደል? የሁላችንም የረሃብን የመቋቋም ሁኔታ እኩል ላይሆን ይችላል። በቃ መቋቋም የሚችል አለ። አንዳንዱ ደግሞ ረሃብ የማይችል ሊኖር ይችላል። እንደ ቁዋው ነው መተግበር ያለበት። አለቲ اختص ቢሃ በሷ አላህ የነጠለበት غيره عن غيره ከሌላው ማለት ነው። ፈላ ሐረጃ ላይ በሱ ላይ ችግር የለም። ግን ይሄ ከነጭራሹ ነው። እኔ በቃ እነዚህ ነገር አልጠቀምም ከምን ቆጥሮት ነው? ከዙህድ ግልጽ ነው። ከዙህድ ከአምልኮ ነው ብሎ አልበላም አልጠጣም ብሎ ቢል ይሄ ኢባዳ አይደለም። ግልጽ ነው። ዙህድ እንደዚህ አይደለም። ولهذا ለዚህም ነው እንግዲህ ካን ነቢ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም ነበሩ ይዋሲሉ ፊ ሲያሚ በጾማቸው ላይ ይቀጥሉ ነበር። ምሳሌ ጾምን ዊሳል ማድረግ መቀጠል አይቻልም አይደል? ነብዩ ግን ለነብዩ ግን ይበቃል።
ነብዩ ጾምን ይከትላሉ። ወየነሃ عن ذلك ከዚህ ይከለክሉ ነበር أصحابه ባልደረቦቻቸው። ምክንያቱም ደግሞ ነብዩ ሲናገሩ يقول لهم إني لست كهيئتكم እኔ እንደናንተ አይደለሁኝም። إني أطعم وأسقى እኔ እበላለሁኝ እጠጣለሁኝ። ምን ማለት ነው? አላህ ያበላኛል፣ አላህ ያጠጣኛል ማለት ነው። ግልጽ ነው። እኔ እመገባለሁኝ ማለት የሚመግበኝ አለ የሚያጠጣኝ አለ ማለት ነው። እንዲህ ስታዩኝ ያው ጾመኛ በሆነ የበላ ሰውን ቁዋና የጠጣ ሰው ቁዋን አላህ Subhanahu Wa Ta'ala እንዳገኝ ያደርገኛል እንጂ ዛሂር ከጀነት አንዳንድ ዑለማዎች ነው ከጀነት መጥቶላቸው ይበላሉ። እሱማ ምኑን ጾሙት? ግልጽ ነው አለ አፈጠሩ ማለት ነው። የጀነቱ ሐላል ነው አያስፈጥርም አልተባለም። ግልጽ ነው። እዚህ ጋር የተፈለገው እንደበላና እንደጠጣ ሰው ምኑን ይሰጠኛል? ቁዋውን አላህ ይሰጠኛል ነው። ወቀድ ካነ ከሲሩ ሚነ ሰለፊ። ስለዚህ እንደዚህ ነው እንግዲህ ይሄ ተፈጥሮ ጉዳይ ነው። ተፈጥሮን መቃረን የለበትም። መሰጣጠት ያለበትን ነገር እንደዚህ ነው። አንድ ጊዜ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ሶስት ሰዎች መጥተው ነብዩ ቤት ምን አሉ? አንደኛው ምን ላይ ምን ተሳሉ? በቃ ማለት ውሳኔ ወሰኑ። አንደኛው አላገባም አለ፣ አላገባም አለ። ተፈጥሮን መጻረር ነው እንግዲህ። ሁለተኛው እጾማለሁኝ አላፈጥርም አለ። ሌላኛው አቆሙ አይደለ ሌሊቱን እቆማለሁ ከዛ በኋላ ምን አለ አልተኛም አለ። ነብዩ አለይሂ ሰላቱ ሰላም እነዚህ ሰው እናንተ ናችሁ እንዲህ ያላችሁት አግኝተዋቸው አዎ ሲሏቸው እኒ አሱሙ ወአፍጠር እጾማለሁ አፈጥራለሁ ወአቁሙ ለይል አረ ሌሊቱን እቆማለሁ ከዛ በኋላ አረ ዋትዘወጁ ኒሳ ሴቶችንም አገባለሁኝ መን ረጊበ ዐን ሱነቲ ፈለይሰ ሚን የኔን ሱና ያፈነገጠ ከኔ አይደለም አሉ። ተፈጥሮን መጻረር አያስፈልግም ኢባዳ ነው ብሎ ማለት ነው። እነዚህ ነገሮች እንደውም ለኢባዳ እንድንጠናከር ሊያደርጉም የሚችሉ ናቸው። ይህንን ካላገኘን ደግሞ ኢባዳ ላይ ልንሽመደመድ እንችል ይሆናል። ግልጽ ነው። እነዚህ የተባሉት ምሳሌ አለመብላት በቃ ትልፈሰፈሳለህ አይደል እንዴ? በአግባቡ አትፈጽምም። በልተህ ሲሆን ጥሩ ነው፣ ኢስራፍ አታድርግ እንጂ። እንደዚሁ ማግባትም ቢሆን ሊያጠናክር ይችላል። ምክንያቱም ከዚህ ትሰበስባለህ፣ ታፍዛለህ፣ ከዛ በኋላ ትበትናለህ ስትወጣ። ፊትና የሆኑ ሴቶች በምድር ላይ ስለተሰራጩ ማለት ነው። ግልጽ ነው። وقد كان كثير من السلف وقد برግጥ كان ነበሩ كثير من السلف አብዛኞቹ ሰለፎች አብዛኞቹ من السلف لهم من القوة ምን ነበራቸው? ቁዋ ነበራቸው። على ترك الطعام ምግብን በመተው ላይ والشراب የሚጠጣንም ما ليس لغيرهم ለሌላው የሌለው ቁዋ ለነሱ ነበራቸው። በጣም ጠንካሮች ነበሩ። ወላ የተደረሩን ምንም ጉዳት የማይደርስባቸው በቃ ቢጾሙ ማለት ነው። ፈመን ካነ ለሁ ቁዋ ለሱ ቁዋ ያለው እንግዲህ ፈዓሚለ ቢሙቅተዳ ቁወቲ ልክ እንደ ቁዋው ከተገበረው ወለም ዩድዒፍሁ ካላደከመው አን ጣዓቲ አላህን በመታዘዝ ላይ ካላደከመው ስጾም የማያደክም ካልሆነ ይለያያል ነው። ግልጽ ነው። አንዱ በቃ ተሐሩክ የለው ምንም እንትን በቃ መንቀሳቀስ አይችልም ጾምን ሲጾም ማለት ነው። እሱ በልቶ ነው በቃ ጠንካራ ከሆነ በልቶ ነው። ቁዋውን ማወቅ አለብህ። በሌላ ኢባዳ ላይ መጠንከር እንደ ቁዋ አን ጣዓቲ ላህ ፈላ ሐረጀ ዐለይሂ በሱ ላይ ምንም ሐረጅ የለበትም። ወመን ከለፈ ነፍሰሁ ነፍሱን ያስገደደ ذلك ይህንን ሐታ አضعፈሃ እስቲያደክማት ድረስ በቃ የማትችለውን ነገር አሸክሟት ማለት ነው። እንደኛ እንደውም ዱዓችን ረበና ወላ ትሐምልና ማ ላ ጣቀተ ለና ነው። እንኳን ራሳችንን በራሳችን ጊዜ እዛ ልንከት አይደለም። ወመን ከለፈ ነፍሰሁ ذلك حتى أضعفها عن بعض الواجبات ከከፊል ዋጅባቶች እንደው መተግበር እስካችል ድረስ ነፍሱን ያደከማት በጾም በተለያየ ነገር فإنه ينكر عليه ذلك ይሄንን ኢንካር እናደርግበታለን። አረ አንተ የምትሰራው ተግባር ትክክል አይደለም፣ በቃ መልፈስፈስ። ከሰሃቦች እንግዲህ አንዱ ፀሐይ ላይ ቆሞ ምንድን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ተስሎ ነው፣ ስለት ተስሎ ነው ሊቆም ነው። ተጠልሎ ምናምን እየሄደ ድክምክም ልፍስፍስ ብሎ እንደውም ሰሃቦች ለሱ ጥላ በመያዝ ምናምን ነገር busy ሆኑ። ምንድነው ሲሉ ጾመኛ ነው እንዴ፣ እንዲህ አይነት ሲያም የለም አሉ። በሰፈር ላይ ነው ለዛውም ግልጽ ነው። እንዲህ አይነት ራሱን እየጎዳ በጣም በማለት ከለከሉ ማለት ነው። መፍሁም? ስለዚህ فإنه ينكر عليه ذلك. والقسم الثالث ሶስተኛው በዚህ ዱንያ ላይ የምንተገብረው ተግባር ሶስተኛው ክፍል ما أجرى الله العادة به في الدنيا في الأعم الأغلب. ما أجرى الله العادة به في الدنيا في الأعم الأغلب. ما أجرى الله እንዲከሰት ያደረገው ነው። العادة ዓዳ ማለት ነው። ዓዳ ማለት ልማዱ ወጉ في الدنيا በዱንያ في الأعم الأغلب በአብዛኛው እንግዲህ ላይ ማለት ነው። ግልጽ ነው። في الأعم በብዙሃኑ الأغلب ላይ እነዛን ነገሮች መተግበርህ ማለት ነው። የመጀመሪያው ኢባዳ ነው ብለናል። ሁለተኛው መብላት መጠጣት ነው አይደል? ሌላኛው ደግሞ በአብዛኛው ሰው ላይ في الأعم الأغلب በአብዛኛው ላይ ያንን ነገር መተግበር ያለብህ ነገር አለ። ምኖች ሰበብያቶች ዱንያ ላይ የምትሰራው ምን የምትለው ምን የመሳሰሉት የለም። ዱንያ ላይ የምትሰራው ስራ ያ መብላት መጠጣትን አይደለም። እነዚህ የተፈጥሮ ጉዳይ ግዴታዎች የምንላቸው አይደለም። ይሄ ሌላ ደግሞ የምንሰራው እኛ የምንኗኗርበት ማለት ነው። ይሄ ደግሞ ሶስተኛው ክፍል ሲሆን ኢላን ቃለ እንዲህ ብሏል። ወቀድ ሩዊየ ኑስኻ ግን እኩል አንድ አይነት ነው። የእናንተ እንዴት ነው የሚለው? ወቀድ ሩዊየ በእርግጥ ተዘግቧል ይላል። አን ኢብን አባስ ከኢብን አባስ የተዘገበ አለ። ምንድን ነው? ቃለ ብሏል። ካነ አህሉል የመኒ አህሉል የመኖች የሐጁን ምን ይላሉ ነበር? ሐጅ ያደርጉ ነበረ። ሐጅ ያደርጉ ነበረ። ወላ የተዘወዱን ምን ያሉ ስንቅን አይዙ ሲሄዱ ስንቅ መያዝ ምናምን ነገር የሚያስፈልገውን አይዙ። ወየቁሉነ ብለው ይላሉ ነህኑ ሙተወኪሉን እኛ በአላህ ላይ የምንመካ ሰዎች ነን፣ ስንቅ አያስፈልግንም ይላል። ፈየሑጁነ ሐጅ ያደርጋሉ። ፈየእቱነ መካ መካ ይመጡና ወየስአሉነ الناس ሰዎችን ይጠይቃሉ እንዲያበሏቸው እንዳጠጧቸው። እንደ አይነት ተወኩል አያችሁታ። فأنزل الله هذه الآية አላህ ይህንን የቁርአን አንቀጽ አወረደ። وتزودوا فإن خير الزاد التقوى ተሰነቁ ከስንቅ በላጭ ከስንቁላ ምን የተሻለ በላጩ አላህን መፍራት ነው። ግን ስንቅም ያስፈልጋቸዋል። ግልጽ ነው። ሄዳችሁ ሰውን መጠየቅ ታዲያ ያው የሚጻረር የሚፋለስ የሆነ ተግባር ነው። ወቀድ ሱኢለ አሕመድ ኢማሙ አሕመድ ተጠየቁ አመን የቅዑዱ ስለማይቀመጥ ሰው ወላ የክተሲብ አፍወን ወቀድ ሱኢለ አሕመድ ኢማሙ አሕመድ ተጠየቁ አመን የቅዑድ ስለሚቀመጥ ሰው ወላ የክተሲብ ምን አይልም ከስብ ምናምን መስራት የለም። እንደ አንዳንድ ሱፊዮች ካያችሁ በቃ ሙስባውን ይዞ ልብሱም ያልታጠበ የገረበ ሆኖ ግልጽ ነው። በቃ ዛሂድ ነው ተብሎ ልብሱ ውድፉ ምናምን ካያችሁ በቃ አቢድ ነው ተብሏል። በቃ እሱ ይዞራል፣ ስራ አይሰራም ምናምን። ከዛ ምንድነው የሚለው? ከሀገሩ ይወጣል። ኢባዳ ነው እሱም ሂጅራ ብሎ ነው መሰለኝ የሚያስበው። ከዛ በኋላ እየዞሩ ምን ይላሉ? ሙሳፊር ነኝ። ከሀገሩ ተነስቶ ለመምጣት ወደዚህ አስቦ በየሀገሩ እዛም ለመሄድ እያሰበ ሙሳፊር ነው ይባላል እንዴ? ለልመና ብሎ ተነስቶ መጥቶ ወየቁሉ ብሎ ይላሉ ተወከልቱ አለላህ በአላህ ተመክቻለሁ ይላሉ።
ቁጭ ይላል፣ በአላህ ምንም አይሰራም፣ በአላህ ላይ ተመክቼ በቃ አላህ ነው ረዛቂ ብሎ ማለት ነው። ፈቃለ ብሎ ኢማም አሕመድ ልብ በሉ ለንግግራቸው፣ የንበጊ ሊናስ ለሰው ልጆች ይገባል አሉ፣ ኩልህም ለሁሉም አየተወከሉና ዐለላህ በአላህ ላይ ሊመኩ ይገባል። ወላኪን ነገር ግን የዑዱና ዐላ አንፉሲሂም ወደ ነፍሳቸው ደግሞ ሊመለሱ ይገባል። ቢልከስቢ በምን ከስብ በመስራት በመንቀሳቀስ እንኳን እናንተ አይደለም ሌላው አይደለም። ወቀድ ካነ الأنبياء አንቢያዎች ነበሩ ዩአጅሩነ አንፉሰሁም ነፍሳቸውን በተግባር ስራ በመስራት ላይ ይቀጥሯት ነበር አይደል? ዩአጅሩነ አንፉሰሁም ማለት ነፍሳቸውን ተቀጣሪ ያደርጋሉ አይደል? ተቀጣሪ ሲባል ገብቷቸው በቃ ስራ የሚሰራ ነፍስ ያደርጓት ነበር። ወካነ ነብዩ ሰለላሁ ዐለይሂ ወሰለም ዩአጅሩ ነፍሰሁ ነፍሳቸውን ነብዩ ሰለላሁ ዐለይሂ ወሰለም ስራን እንዲሰራ ያደርጉ ነበረ፣ ይቀጥሩ ነበረ። ለመካ ሰዎች ቂራጥ እየተቀበሉ ይጠብቁ ነበር አልፍዬ ወአቡበክር ወዑመር እንደዚሁ ስራ ይሰሩ ነበረ። በቃ ስራ ይሰሩ ነበር ማለት يؤجروا ولم يقولوا አላሉም نقعد حتى يرزقنا الله يرزقنا الله አላህ እስቲረዝቀን እኛ ቁጭ እንበል አላሉ። وقال الله تعالى الله سبحانه وتعالى ብሏል فانتشروا في الأرض وابتغوا من فضل الله ጁምዓ يوم الجمعة እንግዲህ ተከበሩ ሳምንታዊ ኢድ ግልጽ ነው የተባለው ይህ ቀን እንኳን አላህ فانتشروا في الأرض በምድር ላይ ተበተኑ وابتغوا من فضل الله አለ። وخرج الترمذي من حديث أنس قال قال رجل يا رسول الله አንድ ሰው ብሏል እርሱ የአላህ መልእክተኛ አዕቂሉሃ ግመሌን ልሰራት وأتوكل ልመካ ብሎ ሲጠይቅ أو أطلقها وأتوكل ወይስ ለቅቄያት ልመካ ብሎ ሲጠይቅ ምን አሉት? ምርጥ ምክር قال عاقلها እሰራት ማሰሩ ሰበብያ ነው። ከዛ ደግሞ ተወከል ምን በል ተነካ፣ ሁለቱም የሚጋጭ ነገር አይደለም አይደል? ኢማም አህመድ እዚህ ላይ ያልተጠቀሰ ንግግር ምን አለ? አንድ ሰው ቆይ ሚሊዮነር ሆኖ እንዴት ነው ዛሂድ ሊባል ይችላል ወይ ሲባሉ፣ አዎ ሚሊዮነር ሆኖ ዛሂድ ሊሆን ይችላል አሉ። ግን بشرط አሉ፣ ሸርጥ አሉ። አንደኛ ስትጨምር ምንም የማይሰማው ከሆነ ስትቀንስም እንደዚህ ግልጽ ነው። ይሄ ሰው ዛሂድ ነው፣ ግልጽ ነው። የእሱን ልብነት ምንም የማይቀንስ ከሆነ በማለት የተናገሩበትም ንግግር አላቸው። وهذا كله ይሄ ሁላ إشارة ያመላክታል إلى أن التوكل لا ينافي الإتيان أن التوكل በአላህ ላይ መመካት لا ينافي الإتيان بالأسباب ሰበብን በማምጣት ላይ የሚጻረር አይደለም። بالأسباب المباحة የተፈቀዱ የሆኑ ሰበብያቶችን በል እንዲያውም قد يكون جمعهما ሁለቱም በአንድነቱ ማምጣት ስራን እየሰራ በአላህ መመካት أفضل ምንድነው በላጭ ነው አይደል? ስራ እየሰራን በአላህ መመካት በአንድነት ማምጣቱ የተወደደ ነው። وقد لقي عمر بن الخطاب عمر بن الخطاب ተገናኘ جماعة من أهل اليمن ከአህሉል የመን የሆኑ ቡድኖችን ብዙ ጀማዎችን ተገናኘ። قال ብሏል ያው ለሐጅ እንደመጡ የሚያሳይ ቃሉ መን አንቱም አላቸው። ማናችሁ ሲላቸው ቃሉ ብለዋሉ ነህኑ المتወኪሉን እኛ በአላህ ላይ የምንመካንን አሉ። ቃለ በል አንቱም በእርግጥ እናንተ ሙተአኪሉን ናችሁ አላቸው። ሙተአኪሉን ማለት ነው አብሉም ባይ ከሰው ከጃይ ናችሁ አላቸው። ግልጽ አብሉም ባይ ግልጽ ነው። ለምን ዝም አትሉ? ሙተወኪል ከሆናችሁ እንግዲህ ከሰው አለመከጀል። بل أنتم متأكلون ቀጥተኛ ተፍሲር የምትበላሉ ስንል ምን ማለት ነው? አብሉን እያላችሁ ሰውን እንግዲህ እንትን የምትሉ ነው የሰውን ንብረት የምትበሉ። إنما المتوكل ሙተወኪል ማለት الذي يلقي حبة አንድም ፍሬ የሚጥል ነው في الأرض በምድር ላይ ويتوكل على الله ግልጽ ነው። ይተክላትና በአላህ ይመካል። ግልጽ ነው። አላህ እንግዲህ ከሷ ይረዝቀው ዘንድ ሲሳይን ይሰጥለት ያበለጽገው ዘንድ የሚመካ ነው እንጂ ምንም ሰበብያ ሳያደርስ በአላህ Subhanahu Wa Ta'ala የሚመካ አይደለም። አብዛኛው ሱፊዮች እንዲህ አይነት ጸባይ ያለባቸው ግልጽ ነው። ጃኒበት ተወኩልን ብቻ ይዙና ሰበብያ ማድረስ የሚባል ነገር እነሱ ጋር የለም። መፍሁም? ይህ ግን መሆን የለበትም። ሰውየው እየሰራ ነው፣ በአላህ ላይ መመካት ያለበት ነው። እዚህ ላይ ጥያቄ ካላችሁ ጠይቁ። በመጨረሻ ነው ኢነመል ሙተወኪል አለዚ ዩልቂ ሐባ፣ አንድን ፍሬ የሚጥል ነው የሚተክል ማለት ፊል አርዲ በምድር፣ ከዛ ደግሞ ወይተወከል አለላህ፣ አላህ እንዲያበቅልለት ሰበብያውን አድርሷል። ግልጽ ነው። እርሻ ላይ ያርሳል ምን ይላል፣ ከዛ ይወከላል። ሌላኛው ከሽርክ ከሚመደቡት ውስጥ ይላል ጥያቄ አላችሁ? አሽርኩ ፊ ጣዓቲ አላህን በመታዘዝ ላይ ማጋራት ነው ወይስ አሽርኩ ፊ ጣዓ አላህን አይደለም ማለት ነው። እያወራን ያለነው እንዳለ ከአላህ ውጪ ላለ መስጠት ነው አይደል እንዴ? ሽርክ ከተባለ አሽርኩ ፊ ጣዓት መታዘዛችንን ከአላህ ውጪ ላለ ለማንም ይሁን አሳልፈን በመስጠት የምንፈጽመው ሽርክ ማለት ነው። اعلموا እወቁ ይላሉ ሙአልፉ። ወፈቀኒ አላህ አላህ ተውፊቁን ይስጠኝና ወኢያኩም ለእናንተም አነ ሚነ ሽርኪ ከሽርክ ውስጥ እኮ ጣዓቱል ዑለማ ዑለማዎችን መታዘዝ፣ ዑለማዎችን መታዘዝ ራሱ ሽርክ የሚሆንበት አጋጣሚ አለ። ወልኡመራ የሀገር መሪዎችን ፊ ተሕሊሊ ሐላል በሚያደርጉ ጊዜ ማ ሐረመ አላሁ አላህ ሐርም ያደረገውን ነገር ሐላል ሲያደርጉ መርሐባ አልዐይን ወራእስ ብለህ ስትቀበል፣ አው ተሕሪሚ ወይም ሐራም በማድረግ ላይ ማ አሐለ አላሁ አላህ ሐላል ያደረገውን ሐራም ሲያደርጉ መርሐባ እሺ ብሎ እጅ እግርን ሰጥቶ ታዛዥ መሆን። በዚህ እንግዲህ የሚፈጸም ምን አለ ማለት ነው? ሽርክ አለ። ሽርኩን ፊ ጣዓ ይባላል። ቃል አላሁ ተዓላ ይህንን በማስመልከት አላህ ስብሓነሁ ወተዓላ ብሎ ይላል اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون. ከዚህ በፊት የቀራ ነው መሰለኝ አይደል? وفي الحديث الصحيح በصحيح ዘገባ ለማንኛውም ፈጠን ብዬ ልተርጉምላችሁ። اتخذوا ያዙ أحبارهم ዑለማው የሁድ ናቸው ብለናል። ወሩህባነሁም ዑለማኡ ነሳራ ነው። ሩህባን አርባበን ጌቶች አድርገው ያዙ من دون الله ከአላህ ውጭ። والمسيح ابن مريم የመርየም ልጅ ዒሳንም ያዙ ጌቶች አድርገው። وما أمروا አልታዘዙም ነበር إلا ليعبدوا إلها واحدا አንድዬ የሆነውን አምላክ ሊታዘዙ እንጂ እንዲያመልኩ እንጂ አልታዘዙም ነበር። لا إله إلا هو እሱ እንጂ ከሱ ውጪ ማንም አምላክ የለም። سبحانه ጥራት ይገባው عما يشركون ከሚያጋሩት። وفي الحديث الصحيح በሰሒህ ሐዲስ أن النبي صلى الله عليه وسلم የአላህ መልእክተኛ تلا هذه الآية ቺን የቁርአን አንቀጽ አነበቡ። على عدي بن حاتم الطائي የጣዒ ጎሳ የሆነው በዓዲይ ብን ሐቲም ላይ አነበቡ። فقال ብሎ አለ يا رسول الله እርሱ የአላህ መልእክተኛ አላህ እንግዲህ እነሱን ዑለማዎቻችሁን ትገዛላችሁ ይገዛሉ ብሎ የሁድና ነሳራዎችን እየተናገረው እኛ እኮ ያኔ በየሁድና በነሳራ እምነት ውስጥ አለን። ለስና ነዕቡዱሁም ምን አንላቸውም ነበር፣ አንገዛቸውም ነበር። ቃለ እና አላህ እንዴት ተገዟቸው አለ። ነብዩ ምን አሉ? አለይሰ ዩሒሉነ ለኩም ማ ሐረመ አላህ አላህ ሕርም ያደረገውን ሐላል ያደርጉላችሁ ነበር ወይስ አልነበረም አሉ። ፈቱሒሉነሁ አላህ ሕርም ያደረገውን ሐላል ሲያደርጉ መርሐባ ብላችሁ እናንተም ሐላል ታደርጉ ነበር አይደለም? ወዩሐሪሙነ ሕርምስ ያደርጉላችሁ ነበር አይደለ ወይ? ማ አሐለ አላሁ አላህ ምን ያደረገውን ሐላል ያደረገውን ሐራም ሲያደርጉ እናንተም فتحرمونه እሰየው ብላችሁ እናንተስ ሐራም ታደርጉ አልነበረ ወይ? ቃለ በላ፣ አዎ። በላ ማለት እንዴታ፣ አዎ እናደርግ ነበር። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ፈቲልከ ዒባደቱሁም፣ እነሱም ማምለክ ማለት ይሄ ነው። አላህ ሐላል ያደረገውን ሐራም ሲያደርጉ መርሐባ፣ ሐራም ያደረገውን ሐላል ሲያደርጉ መርሐባ እያሉ ከአላህ ውጪ እንግዲህ ለፍጡራን መታዘዝ ይሄ ምን ይባላል? ሽርኩን في الطاعة አይደል? ሽርኩን في الطاعة እያለን እየቀራን ያለነው እሱን የአምልኮ የመታዘዝ ሽርክ ማለት ነው። ከአላህ ውጪ በመታዘዝ ማለት ነው። رواه الترمذي وغيره. وقد فسر النبي صلى الله عليه وسلم የአላህ መልእክተኛ ተርጉመዋል። في በዚህ ውስጥ اتخاذ الأحبار አሕባሮችን መያዝ። አሕባር ሲባል ዑለማው ማን ነው? የሁድ ነው። ወሩህባን ሩህባኖችንም ቢሆን መያዝ ግልጽ ነው። በእኛ ውስጥ እንግዲህ አሕባር ሲባል ዑለማ ነው። ወሩህባን ሲባል ደግሞ ዑባዶችን ማለት ነው። ግልጽ ነው። አርባበን ጌቶች አድርጎ መያዝ من دون الله ካላህ ውጪ ቢአነሁ ለይሰ ማዕናሁ ቢአነሁ እኮ ለይሰ ማዕናሁ ማዕናው ማለት አሩኩ ኢባዳ የሚባለው ሄዶ ለዑለማዎች ሩኩ ማድረግ ወሱጁድ ለሁም ለእነሱም ስጁድ ማድረግ ማለት አይደለም። ወኢነማ ማዕናሁ ኑኮ የሱ ማዕና ትርጓሜ ጽንሰ ሐሳብ ጣዓቱ እነሱን ማለት መታዘዝ ነው። ፊ ተግይሪ አሕካሚላህ የአላህን ድንጋጌ ሸሪዓ በመቀየር ላይ ወተብዲሊ ሸሪዓቲሂ በሌላ በመተካት ተብዲል ማለት መተካት ነው። ወተብዲሊ ሸሪዓቲ ሸሪዓውን በመተካት ነው። ቢተሕሊሊሂሙል ሐራም ሐራም የነበረውን ሐላል ሲያደርጉ ወተሕሪሚሂሙል ሐላል ሐላልን ደግሞ ሐራም በማድረግ ላይ ዋነ ዛሊከ ነው እኮ ዑለማዎች ይህንን ሲያደርጉ እሺ ብሎ መቀበል ዛሊከ ዩዓዱሁ ይቆጥሩታል ኢባደተን ለሁም ለነሱ ማምለክ ተብሎ ነው የሚቆጠረው። ሚን ዱኒላህ ካላህ ለምን ከተባለ ሐይቱ ነሰቡ አንፉሰሁም ነፍሳቸው ምን ብለዋል? ነሰቡ አንፉሰሁም ነፍሳቸውን ተክለዋል ነው። ሹረካአ ሊላህ ለአላህ ምን አድርገው ተጋሪዎች አድርገው ፊ ተሽሪዒ በመደንገግ ላይ ማለት ነው። እኛ ይገባናል ለዚህ ብለው አስቀምጧል። ነሰቡ ሲባል ግልጽ ነው። አስሉ ቋንቋ መትከል ማለት ነው። በቃ ለዚህ እኛ እንገባለን ብለዋል ማለት ነው። ፈመን አጣዐሁም እነሱን የታዘዘ ቢዛሊከ በዚህ ጉዳይ ላይ ዑለማዎችን በቃ እንደፈለጉ ሸሪዓን ከስር ወደ ላይ እንደፈለጉ ሐላል ያደርጋሉ፣ ሐራም ያደርጋሉ። እንዲህ ከሆነ እነሱን መርሐባ ብሎ መቀበል ፈቀድ ኢተኸደሁ ሹረካአ ሊላህ ለአላህ ተጋሪ እንግዲህ አድርጎ ይዟል ነው ሰውየው። ፊ ተሽሪዒ በመደንገግም ይሁን ወተሕሊሊ ሐላል በማድረግም ወተሕሪሚ ሐራም በማድረግም በቃ እነሱን ለአላህ ተጋሪ አድርጓቸዋል። በቃ እናንተ እንደ አላህ እኮ ሐላል ማድረግ ትችላላችሁ፣ ሐራም ታደርጋላችሁ፣ አዎ እናንተ ይገባችኋል ብሎ ሰጥቷል ማለት። وهذا من الشرك الأكبر ይህ ደግሞ ከሽርክ الأكبر የሚመደብ ነው። لقوله تعالى في الآية በቁርአን አንቀጹ ላይ እንግዲህ አላህ Subhanahu Wa Ta'ala እንደገለጸው وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون. ومثل هذه الآية ይህንን የመሰለች እንግዲህ የቁርአን አንቀጽ ደግሞ ቀውሉሁ ተዓላ አላህ Subhanahu Wa Ta'ala ንግግር ይላል ولا تأكلوا مما لم يذكر اسم الله مما لم يذكر اسم الله عليه وإنه لفسق وإن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون. ولا تأكلوا አትብሉ ይላል አላህ። مما لم يذكر اسم الله የአላህ ስም ያልተወሳበትን አትብሉ ይላል። የአላህ ስም ያልተወሳበትን አትብሉ። ወኢነሁ ለፍስቅ እሱ እኮ አመፅ ከአላህ ትእዛዝ መውጣት። ወኢነ ሸያጢነ ሰይጣናት እኮ ለዩሑነ ኢላ አውሊያኢህም ወደ ወዳጆቻቸው መልእክትን ያስተላልፋሉ። ሊዩጃዲሉኩም እናንተን ይከራከሯችሁ ዘንዳ በእነሱ ዝር ለማድረግ የእነሱን አመለካከት ትቀበሉ ዘንዳ። ወኢን አጣዕቱሙሁም የአላህን ስብሓነ ወተዓላ ትእዛዝ ትታችሁ እነሱን ብትታዘዙ ኢነኩም ለሙሽሪኩን እናንተ ምንድን ናችሁ? አጋሪዎች ናችሁ። ምክንያቱም ከአላህ ስብሓነ ወተዓላ ውጪ ያለን ትእዛዝ ተቀብላችኋልና። ወሚን ሀዛ ከዚህ እንግዲህ አንጻር ከዚህ angle ጣዓቱል ሁካም ሑካሞችን መታዘዝ፣ ወሩአሳ ሩአሳዎችን መታዘዝ ባለስልጣን ማለት في تحكيم القوانين ህግጋትን በመደንገግ ላይ አልወድዕያ የተቀመጡ የሆኑ ህግጋቶች እነዚህ ደግሞ የተቀመጡት ህግጋቶች አልሙኻሊፈት ለአሕካም ሸርዕያ ሸሪዓዊ ለሆኑ ድንጋጌዎች የሚቃረን የሆንን ማለት ነው። አዎ መታዘዝ እነሱን እሺ ብሎ ሸሪዓን የሚቃረን ድንጋጌ ላይ ፊ ተሕሊል الحرام ሐራም የነበረውን ሐላል በማድረግ ላይ በምሳሌውን ይገለጻል። ከኢባሐት ሪባ ሪባን ይበቃል ብሎ መደንገግ እኔ ከሪባ አይቆጠርም ይሄ ችግር የለውም ሲል መርሐባ ብሎ መቀበል። ወዚና እንዲሁም ምንን ዝሙትን ችግር የለውም ሐላል ነው በቃ። አሁን ከዝሙት አልፈው እንግዲህ ሊዋጥም እያመጡ ነው። ወሹርቢል ኸምሪ ኸምርንም መጠጣት ይቻላል ብለው ሲደነግጉ እሺ ከ15 ዓመት በላይ ከ18 ዓመት በላይ ይሁን እንጂ ችግር የለውም። ወሙሳዋቲል መርአ ሴት ልጅን እኩል ነች ብሎ መደንገግ የሴት እኩልነት ተብሎ ሊረጁሊ ለወንድ እኩል ነች ተብሎ ማስቀመጡ ፊል ሚራስ በምን በውርስ እኩል ነች፣ በቃ እኩል ነው መውረስ ያለባት። ለዚህ ነው እንግዲህ ለዱንያ የዱንያ ጥቅም ላይ ያሉ አላህ ያዘነላቸው የመረጠላቸው ሴቶች ሲቀሩ ሲጋቡም በምንድን ነው ኒካህ ኒካህ ትላለች በሸሪያ ማለት ነው። ሲፋቱስ የት ነው የምታገኛት? በፌዴራል ህግ ነው ምን የምትለው የምትፋታው። ለምን እኩል ነው ንብረቱ የሚካፈለው አይደለ? እንደ ሸሪያ ግን ያ አይደለም። የተደረገበት ምክንያት ሕክማ አለ። ውርስ ላይ ደግሞ ሊዘከሪ ሚስሉ ሐዝል ኡንሰየይን የወንድ ልጅ ዕጣ ከሴቷ እጥፍ ነው የሚሰጠው። የተሰጠ አንዳንድ ጊዜ የምትበልጥበትም ሙናሰባ ይኖራል። ይሄ የተደነገገበት ሁሉም ጣጣ እንደ ሸሪያ እኮ ወንድ ልጅን ነው የሚመለከት። ሴት ልጅ እጅና እግሯን ይዛ ብቻ ነው መግባት ያለባት ባሏ ጋር ስትገባ። እያንዳንዱ መስኡልያ የሚመለከት እሷ ሚሊዮነር ብትሆን አታወጣም። አለማውጣት መብት አላት። ባንክ አስቀምጣ ካንተ የቤት ወጪ መጠየቅ ትችላለች እንደ ሸሪያ። መፎ ይሄ ሁላ ነገር ነው የተቀመጠው ማለት ነው። ግን እነሱ ያከበሯቸው መስሏቸዋል። በቃ ሴት ልጅ ከወንድ ጋር እኩል ነች ያሏቸው።
ዶሮን ሲያታልሏት በመጫኛ ጣሏት ይባላል አይደል? እኩል የሆኑ መስሏቸው እስቲ ያው እኩል ነን አሉ። የተሰለፉ እኛ የቢሮ ሰራተኛ እንሆናለን። እሺ፣ ግማሿ ደግሞ አይ እኔ እስካቫተር መንዳት እችላለሁ፣ እስካቫተር ላይ የሚሰሩም አሉ። የቀን ሰራተኞች እንኳን አላያችሁ? እኩልነት ተብሎ የቀን ሰራተኛ ሴት ብቻ ነው። እንደውም ከመሃል በእንደ ምርቃት ነው መሃል ላይ የምታገኙ። ይሄ ሁላ እኩልነት ተብሎ ሴቶቹ ወላሂ የመጨረሻ እኮ አሁን እዩ ተመልከቱ። ከውጪ ደክሞ ይመጣሉ፣ ተጨማሪ የት ደግሞ ይደክማሉ። እቤት ቤትም የሚመለከታቸው እነሱን ነው፣ ውጪ የሚመለከታ እኩልነት እኩልነት ሲሉ ያው የእጃቸውን አገኙ። ከዛ በኋላ ወንድና ሴት እንኳን የወንዱ ልጅ ይለሰልሳል ከሴቷ የወንዱ ይለሰልሳል። አብሽሩ ምናምን ብላ እኮ እንደው ግንባርን ስትይ ትልጣለች። እቤት ውስጥ እንኳን ማለት ነው። አንተ በቃ እንደው የበፊት ግን እንደዚህ አልነበረም። ሰውየው ራሱ ከውጪ ሲመጣ ደክሞት ሰርቶ ሲመጣ ሚስትየው አብሽር ስትለው ድካሙ ሁላ ጠፍቶበት አንበሳ ነው የሚሆነው። በቃ አሁን ግን ሁለቱም እሷም ድካም ይዛ ነው የምትመጣው ቤት ውስጥ፣ ከዛ ድካሙ አድክሟታል። خلاص እያንዳንዱን ሀቅ መጠባበቅ የሚባል ነገር የለም ቤት ውስጥ ነው። በራሳቸው ጊዜ እንግዲህ እኩልነት እኩል እውነት መሰላቸውና ሄዱ። ደግሞ ብዙ ጊዜ ምንድነው የሚሉት መጫወቻ ነው የሚሆኑት። የቢሮ ሰራተኛ ምን ትሆናለች? ሰው ነች መቼስ። እዛ ውስጥ ስንት ነገር ነው። ከዛ በኋላ የማንም መጠቃቀሚያ ነው የሚሆኑት ብዙዎቹ ኢላ መን ረሒመ ረቢ። ይሄን ነው በቃ መብት መብት ተብሎ እኩልነት ተብሎ እየተሰጠ ያለው። መጀመሪያውን እኮ እነሱ ሰው ከቤት አውጥተው የማን መጠቀሚያ ያላረጓት ለራሳቸው እኮ ነው የፈለጓት። Secretary ትሆናለች። ከዛ በኋላ እያለ እያለ management ላይ እናስቀምጥሻለን፣ አብሽር። وإباحة السفور ከዛ ደግሞ አይ ይሄ ከምን ጋር ሄድም ከአሁን ካለንበት ከስንተኛው ከአንደኛው ክፍለ ዘመን ጋር አይሄድም። السفور ሱፉር ያስፈልጋል። ሱፉር ማለት ሴት كشف الوجه ፊት መግለጽ። በቃ ሴት ልጅ ፊቷን ገልጻ ትሄዳለች። كشف الوجه ማለት والاختلاط ሴትና ወንድ ምን መደበላለቅ ተደባልቀው በቃ ያው መራቀቅ ብለውታል። ተደባልቆ አንድ ላይ መሄድ እሳትና ጭድ አንድ ላይ ሲሄዳ አስቡት እንግዲህ የሚሆነውን ነገር ማለት ግልጽ ነው። والاختلاط መደበላለቅ أو تحريم الحلال ወይም ሐላል የሆኑ ነገሮችን ሐራም ማድረግ። ምሳሌ ሐላል ነው አይደል እንዴ? كمنع تعدد الزوجات የሚስት ቁጥር ማብዛት፣ ወንድ ልጅ ከአንድ በላይ መግባት፣ ይሄ ሸሪያ ደንግጎታል። እንደውም አሁን ላለንበት ለ21ኛው ክፍለ ዘመን ምርጥ መፍትሄ ማለት ከአንድ በላይ ማግባት። በደንብ አዳምጡ። አሁን ላለንበትም ለወደፊቱም በተለይ አሁን ከዚህ በኋላ ላለው ገብቷችኋል። አሁን ላለንበትም ከዚህ በኋላም ለሚመጣው እንደውም መፍትሄ የትኛው ነው? ተዓዱዱ ዘውጃት ነው፣ ከአንድ በላይ ማግባት። እንዴት ይሁን እሺ? እንዴት ይሁን እሺ? ሴቶቹ ምን ይሁኑ እንዴ? እንደ ratio እኮ ሲሰላ ሁሉም አንዳንድ ደርሶት ራሱ ይተርፋል። ተዓዱዱ ዘውጃት ነው የሴቶችን እንግዲህ ምንነት የሚጠብቅላቸው። ወይላ አለበለዚያ ሰውየው እንግዲህ እንዴት ነው ዝሙት ያድርጉ አይባሉም መቼም አይደል? ተዓዱዱ ዘውጃት ይሄ በቃ ያለ ነገር። እስቲ ትምህርት ቤት ውስጥ ዞር ብላችሁ ክፍል ውስጥ ይሁ የሴት ቁጥርና ወንድ አይደለም እዚህ መድረሳ እንኳን ማረጋገጥ ትችላለህ። ባጭሩ ሌላ እንኳን ቦታ ሳትሄድ በቃ ይኖራል። ነብዩ ያሉት ሆኗል አልሆነም? ሆኗል። ሴቶች በቃ በዝቷል። የት በቃ ይሄ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። እንደ ሴቶች እንደሚበዙ መፍትሄው ታዲያ ምንድን ነው? ለዚህ ነው western ኡ ዓለሞች ይህንን ይህንን እያዩ የሚሰልሙ ስንቶች አሉ። ግልጽ ነው። ይሄ የሰው ህግ አይደለም። በቃ ግልጽ ነው። Future ለሚከሰተው ነገር አስቀድሞ የተናገረ ከነ መፍትሄው ጭምር። Western ኡ ዓለም እኮ አያመጣልም፣ ችግር ይናገራል እንጂ መፍትሄ አለው። ኢስላም ግን ችግር ይመጣል ከነ መፍትሄው ነው ሁሉም ነገር የሚያስቀድም። ግልጽ ነው። ስለዚህ ተዓዱዱ ዘውጃትን ግን ምን ይላል? ሐራም ከአንድ በላይ ማግባት። ሄዳ እኮ ብትከስ እኮ ይታሰራል።
ሌላ ሚስት ቢያገባ ብትከሰው ምን ይላል? ይታሰራል። አሁን እኛ የእኛን ሸሪዓ አይደለም። እኔ በኒካ ባገባ ሌላ ሚስት ብትከስም ምንም የለም። በእኔ ያገባሁት በምንድን ነው? በራሴ ህግ በተመለከተ ግልጽ ነው። በዚህ አይነት ግን ያለ በተቀመጠው ህግ በፌዴራል ከሆነ ግን ምንድን ነው ብትከስ በቃ ትታሰራለህ። ሌላ ብዙ ነገሮች ይመጣብሃል። ተዓዱዱ ዘውጃት አስለን በመጀመሪያ ደረጃ ሴቶቹ ራሱ ተርቢያ ሳያገኙ ከአንድ በላይ ብታገባ እኮ መብት የለው። ጭንቅላታቸው በዚህ ላይ ያመኑ ለእህቶቻቸው የሚያዝኑ ምርጥ ሴቶች መፍራት አለባቸው። መጀመሪያ በቃ ሌላ ሲመጣባት ጣውንት እህቴ ነች ከኔ ጋር ሙሻረካ አድርገን ተዋደን መኖር አለብን ምትል መኖር አለበት። ወይላ ምንድን ነው መፍትሄው? ምንም ይላል እዚህ ቤት ውስጥ አምጥተህ ምንድነው የሚሆነው? ጦርነት ነው የሚሆነው ማለት ነው። የጦር አውድማ ነው የሚሆነው። ወማ አሽባህ ذلك ይሄንን የመሳሰሉ አለ። ይሄ ሁላ እንግዲህ ምን አሽባህ ወማ አሽባህ ذلك من تغيير احكام الله የአላህን አህካም መቀየር ማለት እዚህ ናችሁ። የአላህን አህካም መቀየር ማለት ነው። በቃ ይሄ የአላህን አህካም መቀየር ነው። በቃ አላህ የደነገገው واستبدالها መለወጥ ነው። بالقوانين الشيطانية ሰይጣናዊ በሆነ ህግ መለወጥ ማለት ነው። ፈላህ የሌለው ማለት ሰይጣናዊ የሆነ ህግ ነው። ፈመዋፈቀው ማስለን የህግጋቱ ከየት እንደመጣ ልብ ብሎ ማስተዋል ነው። የኛውን አብዛኛው የምንተዳደርበት ከየት ነው የመጣው? የግሪክ ነው አይደል? አብዛኛው የተወሰደው ከግሪክ እኮ ነው የተወሰደው። ዲሞክራሲ ከሚለው እንኳን ብታየው የምን ቋንቋ ነው? ግሪክ ነው አይደል? ፈመን ዋፈቀሁም የገጠማቸው አላ ዛሊከ በዚህ ወረዲየ ቢሂ በሱም የወደደ ወስተሕሰነው የነሱ ምርጥ ነው፣ አረ የነሱ እኮ ምርጥ ነው እያለች የምትሄድ ከሆነ ሙሽሪክ፣ ይሄ ሙሽሪክ ነው፣ ካፍር ነው። ወልዒያዝ ቢላህ አላህ ከዚህ ጠብቀን። የአላህን የመሰለ ሁክም አለ እንዴ? የለም። መብቴ ነው በቃ ለዓለም መብቴ ብሎ የመጣው ነገር እያንዳንዱ ነው። ሴት ልጅ እኮ በክብሯ ነው የምትቀመጠው። ወላሂ እንደ ሸሪዓ ከሄድን ሴት ልጅ እኮ خلاص ራሷን መጠበቅ ብቻ ነው የሚጠበቅባት። ሸሪዓ መማር ሸሪዓ ማወቅ ብቻ፣ ሌላ ምን አላት? ምንም ቤት ውስጥ ምንም ግዴታ የለባት። ቅሪ ተማሪ፣ ቅሪ ተማሪ፣ ዲንን ወቂ፣ ራስሽን ጠብቂ፣ خلاص ሌላ ነገር የለባት። ከዚህ ውጪ ያለው ጣጣ ሁላ የማን ነው? የወንዶች ነው። የአባት የወንድም የባል በቃ እሷ የሚመለከት ጉዳይ ነው። ጉዳዩ ገፍቶ ብቻ ሲመጣ በጣም ችግር ቤት ውስጥ ካለ ሴት ልጅ ወጣ ልትሰራ የምችልበት እንትኖች ሊኖሩ ይችላል እንደ ደሩራው እንጂ ምንም የለባትም ሴት ልጅ። ግልጽ ነው። ወንድም ይሰራል፣ ይለፋል፣ ሄዶ ምን ይላል ያመጣል፣ ለምኗ ይሰጣል? ለእህቱ አይደል? አባትም ለልጁ ይሰጣል። እነሱ የቤት ስራ ሐታ የስራ ዘርፉ እንዴት ደስ ይላል። ወንዱ ምን ብሎ ይመጣል? ውጪ ሰርቶ ይመጣል። ሴት ደግሞ ቤት ውስጥ ያለውን ስራ ትሰራ። እያንዳንዱ ጽድት ወንድ ልጅ የውጪ ስራ ይሰራል። ሰራተኛ ያስፈልጋል። አሁን እኮ ልጆቹ የሚያድጉት በማን ነው? በሰራተኛ። እዝቃውም የሚሰራው ምግቡ በሰራተኛ። ምግብን እንኳን ነሽጠ እንኳን አትበላም። በዛ ላይ ስንት ነገር ይባክናል። እንደ ሚስት ይሆናል አይሆንም። ግን የስራ ዘርፍን እሷ በቃ ምንነቷን ማንነት ሴትነቷን ጠብቃ አምራ ተውባ ምን ብላ ይሄ ነው በቃ የሚጠበቅባት። የቤት አለ ውጪ ደግሞ እሱ እንዴት ደስ የሚል ህይወት ነው። ግልጽ ነው። አሁን ግን አልሸሹም ዞሯል። የእሷን ስራ ማን ያዘው? ሰራተኛ። ሌላ አለ እንዴ? ምንም እኮ የለም እኮ ሰራተኛ ይዟል። ሌላ ነገር የለውም። ሰራተኛ ሐቂቃ በቅርብ ቀን የተከሰተ ክስተት ልንገራችሁ። ልጆቹን ኒካ አሰርኩላቸው ምን ነኝ እንደ አጋጣሚ ሆኖ ማለት ከነገረኝ ውስጥ እነሱን ሱልህ በመካከላቸው እንዲፈጠር ልጅቷ የተማረች ነበረች፣ ተምራለች። እና እሱ ግን ያው መጀመሪያውኑ የእሱን አቋም ታውቃለች። እንግዲህ አንቺ የቤት እመቤት ሁኚ፣ ያው ብትማሪ ምንም ብትዩም ተዩና እሱ ስራ አለው በደንብ የሚያስተዳድራ ምንም አይቸግር፣ ቤት ቀን ተቀመጪ። እዛ ያው ብዙ ጊዜ ቆየች። የመጀመሪያው ዚዋጅ ሀያት ላይ ሸህረ العسل ሲያልፍ እኮ ነው ሁሉም የሚታወቅ። ጉድና ጅራት ከኋላ ነው ይባላል። መጀመሪያ ለሁሉም ይከንፋል። ከዛ በኋላ ምን ተከሰተ? ከቆየች በኋላ ስራ ካልሰራው አለችው። ምን ይቸግረናል? ለምን ትሰሪያለሽ? እሷ ደግሞ ምን ትላለች? አይ እኔ በቃ የራሴ ስራ እንዲኖረኝ ይፈልጋል። የራሷ ስራ መኖር የተፈለገው ለምንድን ነው? ለቤቷ ልትል ነው። የቤቷን ያሟላል። እኔ አንቺ ቤት ከወጣሽ ምንድን ነው የሚያስፈልገው? ግልጽ ነው። እሱ ቁርሱን ከሚስቱ ጋር በልቶ ምሳውንም አብሮ በልቶ ደስተኛ ሆኖ እንዲኖሩ ነው የፈለገው። እሷ የራሷ ስራ ምናምን መዘነጥ ነው ወይስ የፈለገ ምንድን ነው ትርጉሙ ምንድን ነው? ከዛ በኋላ በቃ እየደጋገመች በብዙ ጊዜ ከዛ ምን አላት? የራስሽ ስራ እንዲስኖርሽ ነው የምትፈልጊው አላት። እሺ secretary ነው ምናምን management ውስጥ ምናምን። ከዛ ምንድን ነው ያደረገው ልጁ? አሁን ስራ የምታገኝበትን ቦታ ሄጄ እነግርሻለሁ፣ ሄደሽ ስራ ሳታገኝ ቤት እንዳትመጪ አላት። ልጁ ወላሂ ማለት ተናዶ ነው መክሯት ገጽቷል እምቢ ስላለች ማለት። ከዛ በኋላ እኔ ትምህርት እንዲሆን ነው የምነግራችሁ ክስተቶች ግልጽ ነው። ይኸውልሽ ክፍለ ከተማ እዚህ ወደዛ ወደዛ እያንዳንዱ አቅጣጫዎችን እዛ ሄደሽ ስራ ታገኛለሽ ይቻላል። ከዛ በኋላ እቤት ጠበቃት። ስትመጣ ስራ ገባሽ አላት። አይ አላገኘሁም ምናምን አለች። ከዛ በኋላ እኔ ሙእሚና በቃ ተቂያ አላህ የምትፈራ የአላህን አዋሚር የምትፈጽም ብዬ ነበረ አንቺን የፈለግኩሽ፣ ግልጽ ነው እንጂ እንዲህ አይነት ነገር አልነበረም። خلاص የኔና ያንቺ ሀያት እዚህ ጋር ይቆማል አላት። በቃ መጀመሪያ አስረድቷት ስለነበረ ማለት خلاص ከዛ በኋላ ፈታት፣ ጠለቅ። የት ሄደች? ወደ እናቷ ጋር። ተመልከቱ። እዛ ከሄደች በኋላ አሁን ላይ ወላሂ እሱ ያለላትን ውለታ ስታጠነጥን ምን ስትል ሁል ጊዜ በቃ ማለት message ትልክለታለች። ማለት ያው እንዲመልሳት ማለት ትፈልገዋለች። ግን لا ينفع الندم بعد الندم። እኔ ግን ያው እንደ ሽማግሌ ይሄን ነገር እስቲ ከታረመች ጥሩ ነው ብዬ ነው የነገርኳት። ግን ስታስቡት እስቲ ፀሐይ አይንካሽ፣ ብርድ አይንካሽ፣ እቤት ውስጥ ተቀመጪ፣ ምንም ችግር የለውም። የዱንያ ምንም አይቸግራቸው። እኔ ካልሰራው ቢሮ ሂጄ ምናምን ቁጭ ማለት አለብኝ። ምንድን ነው ቆይ ወንበሩን ከፈለገች ቤት ይገዛና ወንበሩን መቀመጥ ነው፣ ጠረጴዛ ምናምን ካስፈለገ ሌላ ነገር ምንም አላህ ሙስተዓን። ይሄ ነው እንግዲህ ሸሪዓን የሚጻረርን ነገር እያመጡ ያሉት ማለት ነው። አሸይጣንያ ያለው ነው እንግዲህ ፈመዋፈቀውም ለምንድን ነው ያለው? ቀዋኒኑ ሸይጣንያ ያለበት ምክንያት ተመልከቱ። يحدث بين الزوجين الفراق አይደል? በሱ ምክንያት ባልና ሚስቶች ይለያያሉ። ልጆች በስነ ስርዓት በተርቢያ አያድጉም። ይሄን ብዙ ብዙ እስቲ የሴቶች መራቆት የምታዩት ሁላ የሚመጣው ከምንድን ነው? ሴቶቹ ከባላቸው ውጪ መማገጥ ጭምር የሚያመጣው ያ ነው። فمن وافقهم على ذلك ورضي به واستحسنه فهو مشرك كافر والعياذ بالله. ومن ذلك تقليد الفقهاء ሌላኛው ደግሞ ፉቃሃዎችን በጭፍን መከተል። ተቅሊዱ الفقهاء ማለት በጭፍን መከተል ቢላ ደሊል ማለት ቢቲባይ አቅዋሊሂም ንግግራቸውን በመከተል ፉቃሃዎችን። አሁን ደግሞ ፉቃሃዎች ላይ እንሂድ። ፉቃሃ ስንል የአሁን ምሳሌ የሻፊዒያ ስንት መዝሀብ አለ? አራት ሀገራችን ላይ ሻፊዒያ፣ ሐንበልያ፣ ማሊክያና ማን ንገሩኛ? ማሊክያ አይደለም ሐነፊያ። እኛ የመሳሰሉት አራቱ መዝሀቦች እንግዲህ የተለያዩ አመለካከት የሚይዙበት አቋም ሊኖር ይችላል፣ ይከሰታል። ይሄ እንግዲህ የኔም መዝሀብ እንግዲህ አለቅም የሙጥኝ ብሎ የሚይዛል። ذلك تقليد الفقهاء باتباع أقوالهم ንግግራቸውን ይከተላሉ። المخالفة للأدلة ደሊልን ምን የሚል የሚቃረን إذا كانت توافق أهواء إذا كانت ከሆነች توافق ምን የምትል የምትገጥም ከሆነ أهواء بعض الناس የከፊል ሰዎችን ምን ስሜት የምትገጥም ከሆነ አህል ያው أهواء የሚለውን ነው። أهواء ብትሉ ቆንጆ ነው። إذا كانت ከሆነች توافق የምትገጥም أهواء بعض الناس የከፊል ሰዎችን ስሜት وما يشتهونه ምን የሚሉትን የሚፈልጉትን ከገጠመላቸው ምሳሌ كما يفعل እንደሚተገብሩት بعض أنصاف المتعلمين ገና أنصاف ማለት ምን ማለት ነው? متوسط ማለት ነው። በእድሜያቸው ምን ይሆኑ من كان متوسط العمر እድሜው ገና እንጭጭ ሆኑ ማለት ነው። መካከል ላይ መካከለኛ እድሜ ላይ ያሉት ይመስል እንደው መካከለኛ እድሜ ላይ ያሉ ሰዎችን ይመስል المتعلمين ገና ምንድናቸው? ተማሪዎች ሙተዓሊሚን ነው። እነዚህ ገና መካከለኛ እድሜ ላይ ያሉ ተማሪዎች ስሜታቸው የሚገጥመውን ይከተላሉ ነው። ግልጽ እቺ አኬ ከኔ ጋር ምናምን ቆንጆ ነች ምናምን ነገር ያው እንደምታየው ማለት ነው። ዑለማ ተኻልፏል። በቃ ይሄንን እኔ መርጬዋለሁ ምናምን ከስሜቱ ጋር ስለሚሄድ ነው። ሁሉም ፎቶ የሚመቸው የወደቀ የወደቀ እዚህ ግባ ማትለው የተናገረውን ንግግር ብድግ አድርጎ ማለት ነው። ግልጽ ነው። አሁ በቃ ከሱ ጋር ከስሜቱ ጋር ስለሚሄድ ይሄ በጣም ማሻአላህ ምናምን ብሎ አጣፍጦ ይወስዷል ነው። ዘፈንም እንደው አላለው የሚልም ሲመጣ ነው ማሻአላህ ይሄ ቆንጆ ነው ምናምን ከኛ ጋር ይሄዳል እየመረጠ ማለት ነው። ሚን ተለሙሲ ሩኸስ ምሳሌ ምንን ይመስል ተለሙስ ሩኸስን ይፈልጋሉ እነዚህ አንሳፊል አሁን ያስቸገረው ይሄ ነው። አንሳፊል ሙተዓሊሚን እኮ ነው ያስቸገረው። እድሜው ገና የእውቀት ላይ ገና ትንሽ ግልጽ ነው። እዚህ ግባ ማትለው ያለው ነው የሚያስቸግረው ፊትናን የሚያሯሩጠው ማለት ተለሙስ ሩኸስ ማለት ሩኽሳን መፈለግ ያለበት በቃ እየፈለገ ማለት ነው ሁሉ። والواجب ግዴታው እኮ أن يؤخذ من قول المجتهد ግን ዋጅቡ ምንድነው እኛ ላይ ግን أن يؤخذ من قول المجتهد የሙጅተሂዶች ንግግር ምን ማለት ነው መቀበል ነው አይደል መያዝ ነው። ما وافق الدليل ምኑን የገጠመ ደሊል የገጠመ ነው። አንቺ ሻፊዒያን መከተል ግዴታ ነው ተብሏል ማሊኪያ ሐነፊያም ግዴታ አይደለም። ደሊል የገጠመውን መከተል ግድ ነው። በቃ ግድ ነው። ማንንም እኛ እነ ኢብኑ ዑሰይሚን አናቃቸው፣ የኛ ዘር አይደሉም፣ አረብ ናቸው። ለዛም የሳውዲ ዝርያ ነው ያላቸው። እኛ የትም አናቃቸውም በኢልማቸው እንጂ እንወዳቸዋለን፣ እናከብራቸዋለን። እነ ሸኽ አልባኒ لماذا ለምን? لأنهم علماء አይደል ዓሊሞች ናቸው። ኡማውን በደሊል የሚመሩ ምርጦች ስለሆኑ ነው የምንወዳቸው። ንግግራቸውን ከመቀበል አልፈን እንወዳቸዋለን። ወዩጥራህ ደግሞ መወርወር አለብን። ማኻለፉ የተቃረነው እንደው ደሊልን መከተል ባይሆን ኖሮ አብደላ አልሐረሪን ነበር የምንወደው። ለምን? ወላ ሀበሺ ምናዊ ነው ኢትዮጵያዊ የሀገራችን ሰው ነው፣ እሱን ነበር የምንከተለው። ግን እዚህ ግባ የማይባል ደሊልን የሚቃረን የሆነ ግልጽ ነው። እንኳን ደሊልን አይደል አቅል የሚቃረን የሆነ ተግባር ነው የሚሰራው። ግልጽ ነው። ከካፊር ሴቶች ጋር ዝሙት ብታረግ ችግር የለውም ፈትዋ ከሙስሊም ጋር ነው እንጂ ከማን ጋር ከካፊር ሴቶች ጋር ዝሙት ብታረግ ችግር የለውም። ተመልከት እንግዲህ ይሄ አሁን generation ኑ ማበላሸት ማለት ነው አይደል እንዴ? ሱብሃንአላህ። ጭንቅላት ላይ ሂጃባቸውን አይታችኋል። የአህባሾች ሂጃብ ሴቶች ከላይ ጭንቅላቷ ምናምን ትሸፍነዋለች። ምን ፀጉሯ አጭር ነው ረዥም እንዳይታይ ተፈልጎ ነው እንደ ሂጃብ ማለት ከስር ሱሪ ያደርጋሉ። አልገባችሁም? ፊትና ያለው የቱ ጋር ነው? ጭንቅላቷ ላይ ነው እንደ ፈተና ያለው? እሱ ላይ እንደውም ላይሆን ይችላል። ያው አጭር ፀጉሯ ሊሸፍንላት ይችላል። እንደዛ ካለች ጭንቅላቷን ሸፍና ሂጃብ አድርጋ ከስር ግን እንዳለ በቃ ፊትናውን ለቀዋለች።
ይሄ ነው ከአቅል ጋር እንኳን አይሄድም። አረ እንኳን ከነቅል ጋር አይደለም፣ ከደሊል ጋር አይደለም፣ ከአቅል ጋር የማይሄድ ነገር ይሄ የመሳሰሉ። ስለዚህ ከደሊልን ስለተቃረነ ነው ማንቀበለው። ግልጽ ነው እንጂ በመውደድማ ቢሆን ኖሮ የሀገራችን ሰው ስለሆነ እሱ እንወደው ነበረ። ግልጽ ነው። ግን ደሊል እንድንጠላው አደረገ። ግልጽ ነው። በምድር ላይ እሱና እኔ እንኳን ብንሆን ማለት ነው አልከተለውም፣ ሌላ ዑለማ ባይኖር ማለት ነው። ግልጽ ነው። በዚህ አመለካከቱ ማለት ነው። ግልጽ ነው። እንኳን አይደለም ሌላ ዑለማ ደሊል የሚሰጥ ኖሮ አይደለም ማለት ነው። قال الأئمة رحمه الله قال الأئمة رحمه الله አላህ ይዘንላቸውና አራቱ መዝሐብ መሪዎች ራሳቸው ኢማሙ ሻፊዒም ኢማሙ ማሊክም ይሁኑ ሁሉም ማለት ነው ረሂመሁላህ ምን ይሉ ነበር? አልሐምዱሊላህ يهديكم الله يصلح بالكم። كل يؤخذ من قوله ሁሉም ከንግግሩ ይያዛል ወይትረክ ምን ይባላል? ይተዋል ማለት ንግግሩንም እንቀበላለን እንተዋለን አይደል? ኢላ ረሱላህ ሰለላሁ ዐለይሂ ወሰለም ማን ሲቀሩ ነብዩ የነብዩን ንግግር ስንፈልግ እንቀበላለን ስንፈልግ እንተዋለን። የለም የማንንም ንግግር ግን በቃ ከደሊል ጋር ካልገጠመ እንተዋለን። ምሳሌ ኢማሙ ሻፊዒ የነብዩ ሰለላሁ ዐለይሂ ወሰለም ንግግር የሚገጥም ካመጡ ግን መቀበል ዋጅብ ነው። የማን ንግግር ስለሆነ? የነብዩ ንግግር እንጂ ቢላ ደሊል ከሆነ የሁሉንም ንግግር ማንሳትም መቀበልም መተውም ትችላለህ። قال الإمام أبو حنيفة ኢማሙ አቡ ሐኒፋ ስማቸው ማን ነው? እስቲ የሚነግረኝ ሴቶች ስማቸው ማን ነው? ኑዕማን ኢብኑ ሳቢት ይባላል። ኑዕማን ኢብኑ ሳቢት ይባላል። ምን ይላሉ ረሂመሁላህ? ኢዛ ጃአ አልሐዲሱ ሐዲስ ከመጣ አሉ عن رسول الله صلى الله عليه وسلم ከነብዩ ሐዲስ ከመጣ فعلى الرأس والعين على الرأس والعين መቀበል አለብን ወዲያው ማለት ነው፣ ያለምንም ጥርጥር። ራሴን አይኔን ብለህ እንዳትፈስረው። እሺ ራሴን አይኔን ብለህ እንዳትፈስረው አይመጣም። ወዲያው ማለት ነው። እሺ العين والرأس ማለት ያ الرأس والعين ማለት ወዲያው። وإذا جاء عن الصحابة ከሰሃቦች ደግሞ ከመጣ መረጃ فعلى الرأس والعين ግልጽ ነው። ወዲያው መረጃውን እንቀበላለን ያለምንም ማመንታት ማለት ነው። وإذا جاء عن التابعين ከታቢዒዮች ግን መረጃ ቢመጣ እሳቸው ምንድን ናቸው? ታቢዒ ናቸው። እሺ እንዳትረሳ። وهم رجال ونحن رجال፣ እኛም ሪጃል ነን እነሱም ሪጃል ናቸው አሉ። ለምን ራሳቸው ታቢዒ አንተ ግን አሁን መተህ ምናምን هم رجال ونحن رجال ትላለህ እንዴ? ማን አንተ? እሳቸውማ ታቢዒ ስለሆኑ አንተ የማን ቤት ነህ? አልገባችሁ? እኛ ራሱ የታቢዒዮች ንግግር ቢመጣ العين والرأس ሊሆን ይችላል። ገብቷል? አልገባችሁ? እሳቸው ግን ራሳቸውን ታቢዒ ስለሆኑ ምን አሉ? فهم رجال ونحن رجال፣ እነሱም ሪጃል ናቸው እኛም ሪጃል ነን፣ እንግዲህ ልዩነት የለም አሉ። يريد ፈልጓል رحمه الله أمثاله አምሳያቸው من الأئمة الكبار ትልልቅ የሚባሉትን አይማዎችን ነው የፈለጉት። ግን አንተም ተነስተህ እንግዲህ እንደዚህ እንዳትል ፈውዛን ምን አሉት? ፈውዛን እንዴት ጥንቃቄ እንደመነው وقد استغل በእርግጥ እቺን ንግግር የሚጠቀማት አለ። እንግዲህ እቺን ንግግር የሚጠቀምባት አለ ማለት ያለ አግባቡ ማለት ወቀድ استغل ማለት ያለ አግባቡ የሚጠቀምባት አለ ነው። هذه الكلمة ይህችን ንግግር ማን ያለው? አቡ ሐኒፋ ያሉትን هم رجال ونحن رجال የሚለውም ይጠቀማሉ። بالكلمة بعض أنصاف المتعلمين እነዛ ገና እድሜያቸው ገና የሆኑ እንደው መካከለኛ እድሜ ላይ ያሉ ተማሪዎች الذين جعلوا أنفسهم ነፍሳቸውን የሚያደርጉ في مصاف الأئمة المجتهدين ትልቅ በቃ ሙጅተሂድ ደረጃ ላይ የደረሱ አይማዎች ሰልፍ ላይ የሚያደርጓል። ሙሳፍ ማለት ሙሳፍ ማለት ሳፊ ማለት ሰልፍ አይደል?
ሰልፍ ላይ የሚያደርጉ በጣም ትልልቅ አይማ ሙጅተሂዲን ደረጃ ላይ የደረሱ ይመስል ትናንት በቃ ራሱ እኮ በቅርብ ጊዜ ነው ሰፊናና ሹጃን የጨረሰው። ከዛ እነዚህ ትንንሽ ሪሳላዎችን ቀርቷል። ልክ እንደ أئمة المجتهدين ራሱን ቁጭ ያደርጋል። وهم لا يزالون جهالا እነሱ ጃሂል ከመሆን አልተወገዱም ማለት ልክ እንደ ሐሰን ታጁ ይመስል። ግልጽ ነው፣ ግልጽ ነው አለ። ከሱ ከድፍረቱ ድፍረት አልባኒ ሙሐዲሱ ሀዚህ ዘማን የተባለው ለመተቸት ይሞክራል። ይሄንን ሐዲስ ላይ ተሳስቷል። እሱ እስቲ ስንት ሐዲስ አፍዛል ብለህ ብትጠይቀው እኮ ያፈዘው ሐዲስ ከመቶም እንኳን 100 ይላል እንዴ? ብዙ ነው። 40ን እስቲ ንገረኝ በለው። 42ኛው ሐዲስን ንገረኝ በለው። እነሱ እኮ ስንት ሺህ ሐዲስን በቃላቸው የያዙትን ሐዲስ ተሳስቷል ለማለት ይሞክር። እዚህ ሱሪውን ይጎትት እንጂ ምን ያውቃል? ጺሙን ላጭቶ አክስቱን ይምሰል እንጂ ምንም ያውቀው ነገር አለ? ወላሂ ብታዩት፣ ወላሂ ሐታ ብታዩት ዛሂረን ሙስሊም ነው አትሉም። እኔ ስለማውቀው ነው የምነግራችሁ። ግልጽ ነው። እንደ የሰፈሬ ሰው ስለሆነ ነው የምነግራችሁ። ሙስሊም ነው ወላሂ ሐቂቀተን እኔ ሙስሊም አይመስል እንዲህ ስታዩት ራሱ ሙስሊም ግን ሼክ አልባኒ እንደዚህ ተሳስተዋል ብሎ የሚናገር ሰው ምን የሚያውቀው ነገር አለ? ምን የሚያውቀው ነገር አለ ስለ ሐዲስ? ግልጽ ነው። ዝም ብሎ በቃ ኪታቡን እየተረጎመ ይቸርችር። ያ ነው አይደል? ይተረጉማል። እሱን ማንን ለመተቸት ይፈልጋል? እነዚህ أئمة المجتهدين ትንሽ ትንሽ ወላሂ በሱ አፍ አይደለም እንደዚህ ታላላቅ አኢማዎች አይደሉም የአንዋር ደረሳ እንኳን ሊነካ አይገባም። በሱ ምላስ አይገባም። በሱ ምላስ ግን أئمة المجتهدين ላይ ምላሱን ለመልቀቅ ይሞክራል። ሱብሃንአላህ። እና እንደዚህ ይመስል ማለት ነው። بعض أنصاف المتعلمين الذين جعلوا أنفسهم في مصاف الأئمة المجتهدين هم لا يزالون جهالا የሚገባውን ሰጥቶታል። ጃሂል ከመሆን አልተወገዱም። ولا شك أن الإمام አቡ ሐኒፋ ጥርጥር የለውም አቡ ሐኒፋ እንደሆኑ لا يقصد مساواة العلماء أن الإمام أبو حنيفة لا يقصد አስቦ አይደለም مساواة العلماء ዑለማዎች እኩል ናቸው ማለት አይደለም። بالجهال ከማን ጋር ከማይማን ጋር እኩል ናቸው ማለታቸው አይደለም። እሳቸው ግን በዛው ላይ አልነበሩ አይማ እዛው ታቢዒ ላይ ስለሆኑ ነው የተናገሩት። ግልጽ ነው። ሌላው ከመከተል ሌላ ምንም የለም። እንኳን እስቲ ዑለማን እኮ የዑለማን ቀድር የሚያውቀው ማን ነው ብያቸዋለሁ። ከዚህ በፊት ዑለማ ነው አላልኳችሁ? ወላሂ ጃሂል የዑለማን ቀድር አያውቅም። እስቲ ኢብን ባዝ የዓለማችን ታላቅ ስመጥር ዓሊም ስለ አልባኒ ሲናገሩ ምንድን ነው ያለው? ما رأيت تحت أديم السماء عالم بالحديث كالألباني። ስለ ሐዲስ ስለ ነብዩ ሐዲስ ከሰማይ በታች ነው ያሉት። ከሰማይ በታች ማንም ያው ፍጡር ነው አለ እንደ አልባኒ የሚያውቅ የለም ነው። በራሳቸው ነው وصححه الألباني እያሉ ነው የሚናገሩት። ግልጽ ነው። እንደዚህ ይከባበራሉ። እንዴት እንደሚከባበር እዚህ መጥቶ ዛሬ እንዴ አጃኢብ እኮ ነው የምትሉት። እንደ ወላሂ እኔ በጣም እኮ የሚገርም ነው። ولا شك ከየትኛው እስቲ ከየትኛው ጃሚያ ተመርቆ መጥቶ ነው እሱ እንዲህ ለመናገር የፈለገው? የት ነው እስቲ የቀረው? አስለ የቱ ጋር ነው ሄዶ ነቅል ከየትኛው አሊም ነው ቀርቦ እስቲ ነቅል አድርጎ የተማረው? እሱ ማለት እኮ ከካፊር ጋር እንኳን ቁጭ አድርገው ካፊሩ የሚያምር ንግግር የተናገረው ከሱ ይበለጥ ገዛ 100% እኛ ጋር ሙዚቃ አይቻልም ብሎ ሲዘጋ ማ ካፊር ተብሎ እሱ ግን በእኛ ጋር እንኳን እንዲያንልም ይታያል፣ ሁኔታው ይታያል። ሙዚቃ ሐራም አንልም። ተመልከት፣ 100% ያድፍን በእኛ አይቻልም ግጥም አድርጓል። አራነት ያበለጡ ያማረ ንግግር የተናገረው እሱ ነው። ግልጽ ነው። نحن لا نتبع እሱ ያዳምጥ የማንንም ካፊር እንትን እንጂ ግልጽ ነው አለ። ስለዚህ وهم لا يزالون جهالا ولا شك أن الإمام أبا حنيفة لا يقصد مساواة العلماء بالجهال. وقال مالك إمام مالك ብሏል كلنا راد ومردود ሁላችንም ራድ ነን። ራድ ማለት መላሽ ነን፣ ومردود عليه በሱ ላይም መልስ የሚሰጠው የኔም ንግግር አለመቀበል ትችላላችሁ፣ መብታችሁ ነው አይደል? ራድ እኔም ራድ ነኝ፣ ومردود عليه በሱ ላይ የሚመለስ የማን ነው የኡስታዜ ምናምን ይባላል። ግን እኔ ከቁርአን ከሐዲስ ከነገርኩሽ ግን እኔ የምነግርሽ መከተል ግድሽ ነው።
እምነግርህን መቀበል ግዴታ ነው። ግልጽ ነው። የምነግርህ ከቁርአንና ከሐዲስ ከሆነ ኢላ ሳሂበ ሀዘል ቀብር የዚህ ቀብር ባለቤት ሲቀር ያኔ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩም ማለታቸው ነው። ነብዩም ብቻ ነው መልስ የማይሰጠው። በቃ አንተ የነብዩ ሐዲስ ተነገር ተቀበል፣ በቃ አለቀ። وقال الإمام الشافعي ኢማሙ ሻፊዒ ብለዋል إذا صح الحديث ሐዲሱ ሰሂህ ከሆነ فهو مذهبي የኔ መዝሀብ እሱ ነው። በቃ ኢማሙ ሻፊዒ ምሳሌ መዝሀብ የተጻፈ በቀልብ መነየት ሳይሆን እነሱ ጋር ወተለፉዙ ቢያ ሱና ይላል። በምላስ መናገር ንያ ነወይቱ الظهر 4 ረካ ምናምን መእሙመ ምናምን ብላችሁ ማለት ነው። ያ መናገር ምንድነው አሉ ሱና ነው። ግን ወደ ሐዲስ ስንጠጋ ግን የለም فهو بدعة والتلفظ بدعة። እኛ ኢማሙ ሻፊዒን እንከተላለን የለም። እሳቸው ራሱ የው ሐዲሱ ሰሂህ ከሆነ የኔ መዝሀብ እንዳትከተል ብለዋል። ብትከተል አንተ ነህ ጥፋተኛ። ለምን ምን አሉ? ወቃለ ብለዋል። እንደውም ኢማም ሻፊዒ በሌላ ንግግራቸው ኢዛ ኻለፈ ቀውሊ የኔ ንግግር ከተቃረነ ቀውለ ረሱልላህ ሰለላሁ ዐለይሂ ወሰለም የነብዩን ንግግር ከተቃረነ ፈድሪቡ ቢቀውሊ የኔን ንግግር ኢርሚ ቢሂ ማለት እሱን ጣለው ማለት ቢቀውሊ የኔን ንግግር ኡርደል ሐኢጥ ኡርደል ሐኢጥ ማለት ናሂያ ማለት የአጥር ጥግ ላይ ጣለው ማለት ፈድሪቡ የማንን ንግግር ተቀበል? የረሱል ሰለላሁ ዐለይሂ ወሰለም ንግግር ተቀበል። እንዴ እኔ የደረሰኝን ጽፌልሃለሁ። በእነሱ ዘመን እንግዲህ እንደዚህ ሐዲስ ሙደወን አልነበረም። ደግሞ ሙደወን እኮ አልነበረም። እንደዚህ ተጽፎ አሁን ቡኻሪ ሙስሊም ጥራዝ ተደርጎ ይላል። አንተኛ እኮ ኒዕማ ውስጥ እኮ ነው ያለ። እነሱ እኮ እስቲ ፈስሉን ፈስሉን የሚል ምን እሱ ሐዲስ የተረዱትን ከሐዲስ እየጨነቁ ለኡማው በሚያመች መልኩ ነው ያቀረቡልህ። ግልጽ ነው። በቃ አንተ ደግሞ ከደረሰ ጣል። ግልጽ ነው። ሰፊና ቀርታ አንተ ወደ ምን ስትመጣ ኡምደቱል አህካም ስትቀራ ሐዲስ ሰሂህ እየቀራ ነው የሚመጣው። ያን የሚኻለፍ ሐዲስ ከመጣ አይኔ በፊት የቀራ አለቅም ምናምን በጥርሴ ምናምን ትላለህ። የለም ልቀቅ እንዴ ከሰፊናዋ ጋር ተሳፍረህ እሷን አብረህ ትገለበጣለህ። ግልጽ ነው። ሐዲስን አልቀበልም ብትል። ስለዚህ ኢዛ ኻለፈ ቀውሊ ቀውለ ረሱል ሰለላሁ ዐለይሂ ወሰለም ፈድሪቡ ارموا ማለት ነው። ቢበሱ ኢላ አይ ናሂየቲን ካነት ማለት የማንኛውም ጥግ አጥር ላይ ጣለው ስር ማለት ቢቀውሊ ዑርደል ሐይጥ ማለት ነው ጥግ ላይ ማለት ወርውሮ። وقال الإمام أحمد ኢማም አሕመድ ደግሞ ብሎ ይላሉ አጂብቱ ሊቀውም አረ ለህዝቦችስ ገረመኛል። አረ የህዝቦች የሰዎች ነገር በጣም ይገርመኛል። አጂብቱ ሊቀውም የሰዎች ነገር በጣም ነው የሚገርመኝ አሉ። በጊዜያቸው የነበሩ ሰዎችን እኮ ነው። ለምን አሉ? አረፉ ሊስናድ የሐዲሱን ሰነድ ያውቃሉ። ሰነዱን ሰሂሁ ወሲሐተው ሰሂነቱን በቃ በምን ሰነድ እንደመጣ ሰሂነቱን እያወቁ የዝሃቡነ ኢላ ራእይ ሱፊያን ወደ ሱፊያን አመለካከት ይሄዳል። በጊዜው የነበረ ታላቅ ዓሊም ነው ሱፊያን፣ ሱፊያኑ ሰውሪ። ወደ ሱፊያን አመለካከት ይሄዳሉ። በቃ እንዴ ሱፊያን እስቲ በዚህ ላይ ምን አለ? ሐዲስ በዚህ ጋር እየተነገራቸው ሱፊያንስ እስቲ ምን አለ? የሱን ደግሞ እንጠይቅ ይላሉ። ከዛ ምን አሉ? በጣም የሚገርሙኝ አለ። ወላሁ ተዓላ የቁል አላህ እኮ ብሎ ይላል فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። فليحذر الذين ብሏል አላህ እነዚያ ይጠንቀቁ يخالفون ምን የሚሉ የሚቃረኑ عن أمره ከሱ ትእዛዝ أن تصيبهم እንዳያጋጥማቸው ፊትነቱን ፊትና ማለት እዚህ ጋር ሽርክ أو يصيبهم عذاب أليم ወይ አሳማሚ ቅጣት እንዳያጋጥማቸው ይጠንቀቁ ብሏል። እናንተን ይፈራላችኋለሁ ሽርክ ሌላ ነገር ውስጥ እንዳገቡ ግልጽ ነው። ሱፊያን ሱፊያን እያላችሁ ችግር ውስጥ እንዳገቡ አላቸው። ሱፊያን እኮ ተራሱ አይደለም ትልቅ ሰው ነው። ግን ኢማሙ አህመድ የተቆጡት ለምንድን ነው? እንዴት ሰሂህ ሐዲስ እየተነገራችሁ ሱፊያን ትላለህ? ሱፊያንን ተውና ነብዩን ተከተል። ገብቷችኋል? ወየቁሉ አብዱላህ ኢብኑ አባስ፣ አብዱላህ ኢብኑ አባስ ደግሞ ብሏል። ይሄ ሰበብ ሐዲሱ ምንድነው? ተመቱን በተመለከተ ነው። ተመቱን በተመለከተ እሱ ሰሂህ ሐዲስ አግኝቷል፣ ነብዩ እንዲያደርገዋል ብሎ ተናገረ። ከዛ በኋላ እንዴ አቡበክርና ዑመር እኮ እንዲህ ነው ያሉት ብለው አሏቸው አሉት ሰሃቦች።
ተመልከቱ፣ ይሄንን ያሉት ማን ነው? ወደዚህ ድምጽ ይሰማኛል። ሰሃቦች ነው ያሉት። አረ አቡበክርና ዑመር እኮ እንዲህ ይላሉ አለ። እሱ ደሊል ስላለው ነው ነብዩ እንዲህ ያሉ አግኝቻለሁ ሐዲስ ብሎ ሲናገር አቡበክርና ዑመር እንዲህ ይላሉ ብሎ ሰሃቦች ነው የነገሩ። ሰሃቦች ምን አላቸው? يوشك ያሰጋል አላቸው። ይቀርባል ማለት ነው። يوشك ይቀርባል ማለት ነው። أن تنزل عليكم በእናንተ ላይ እንዳይወርድ ይቀርባል፣ ያሰጋል። حجارة من السماء ከሰማይ ምን እንዳይወርድባችሁ፣ ድንጋይ እንዳይወርድባችሁ። እንዴት? ለምን? أقول قال رسول الله እኔ ነብዩ ብለዋል እያልኩ እላችኋለሁ። وتقولون قال أبو بكر وعمر አቡበክርና ዑመር አሉ ብላችሁ ትሉኛላችሁ። የኛ ሰው እስከ አቡበክርና ዑመር ነው የሚለው። قال فلان ሼኸ ዩሱፍ አልቀርዳዊ እንዲህ ብሏል። እኛ የመሳሰለ ጎትቶ ያወራላል። ነብዩ እንዲህ ብሏል እያለ እየተናገርክ አንተ ይደረድርልሃል። ሸህ እንትና እንዲህ ብሏል፣ ኡስታዝ እንትና እንዲህ ብሏል። ምን እናርገው? Divided by አርገው፣ አጣፈው፣ ዜሮ። ማንን ነው የምታጸድቀው? ነብዩ عليه الصلاة والسلام ንግግር አጽድቃ እሱን አጣፈው ሁሉንም። ግልጽ ነው። ዜሮ ነው የምትሰጠው በቃ አይደል እንዴ? ይኸው አቡበክር ዑመር ትላላችሁ እንዴ ነብዩ عليه الصلاة والسلام ብይ እያልኩ እየነገርኳችሁ እሰጋላችኋለሁ ድንጋይ እንዳይዘንብባችሁ። قال الشيخ عبد الرحمن بن حسن رحمه الله ምን ይላሉ? አብዱራህማን ኢብኑ ሐሰን في فتح المجيد ፈትህ المجيد በሚባለው ኪታባቸው ላይ ምን ይላሉ? فالواجب ዋጅቡ ይላሉ ግዴታው على كل مكلف በእያንዳንዱ ሙከለፍ ላይ፣ ሙከለፍ ማለት ሸሪዓው ድንጋጌ ግድ የሆነበት፣ إذا بلغه الدليل ደሊል ከደረሰው من كتاب الله ከአላህ ኪታብ وسنة رسول الله ከነብዩ ሱና ከደረሰው وفهم معنى ذلك የዚህም ማዕናም ከተረዳ أن ينتهي ሊቀበል ነው። ينتهي ማለት እዚህ ጋር መያዝ ማለት ነው። እሺ أن ينتهي መያዝ አለበት إليه ወደሱ ويعمل به በሱም ሊሰራ ነው። وإن خالفه من خالفه የተቃረነው ቢቃረን ማንም ይንጫጫ ምን አገባ? ግልጽ ነው። የሚቀበል ይቀበል፣ የማይቀበል አይቀበል። አንተ እሱን ይዘህ መሄድ ብቻ ነው። إلى أن قال እንዲህ እስከሚለው ንግግሩ ላይ ቀጥሏል። فيجب ግድ ይላል على من نصح نفسه ነፍሱን ለመከረ ማን ነሰሐ ሲል ለነፍሱ ነፍሱን ያጠራ ለነፍሱ መልካምን የፈለገ ማለት ነው። ነሲሃ በቋንቋ ደረሰ ማጥራት ማለት ነው ብያቸዋለሁ ሳስተምር። الدين النصيحة ማለት ዲን ማጥራት ነው ዋናው ቀጥተኛ ትርጉሙ ግልጽ ነው። من نصح نفسه ነፍሱን ያጠራ إذا قرأ كتب العلماء የዑለማዎችን ኪታብ ሲያነብ ونظر فيها በሷ ውስጥም ሲመለከት وعرف أقوالهم የእነሱንም አቅዋል ያወቀ ጊዜና أن يعرضها ንግግራቸውን ማቅረብ አለበት። يعرضها ማቅረብ አለበት على ما في الكتاب والسنة በቁርአንና በሐዲስ ላይ ማቅረብ አለበት የእነሱን ንግግር እንዴት ነው ከቁርአንና ከሐዲስ አንጻር እንዴት ይታያል አረ ብሎ ለሚዛን ማቅረብ አለበት። እኛ በፊት ሰፊና ስንቀራ በቃ ምንም ፍንክች የለም ፈስሉን ትላለ በለው ፈስሉን ትላለ ከቁርአን ተጋጨ ምናምን ዝም ብለህ መንዳት ነው። ለዚህ ነው። በዛው ተቃራኒ ግን አልሐምዱሊላህ ሐዲስን እየቀራን ስንሄድ እኛ ደግሞ ስናስተምር ዝም ብለን ፈስሉን ብቻ አይደለም ነው እዚህ ጋር ከነቢዩ ሐዲስ ጋር ይጋጫል እያለን ነው እንግዲህ ማስተማር ያለብንም መመዘን አለብን። يعرضها على ما في الكتاب والسنة በቁርአንና በሐዲስ ላይ ማቅረብ አለብን። إن كل مجتهد ሁሉም ሙጅተሂድ من العلماء ከዑለማዎች ومن تبعهم እነሱንም የተከተለ وانتسب إلى مذهبه ወደ እነሱ መዝሀብም የተጠጋ ምሳሌ አብዛኛው የኢትዮጵያ ህዝብ የምን መዝሀብ ተከታይ ነው? የሻፊዒያ። እኛም ያው ውስጥ የቀራነው ውስጥ መንሃጅ ጡላብ ስንቀራ የሻፊዒያ መዝሀብ ነው። ግልጽ ነው። ስንቀራ የምትይዘው አብዛኛው የዛ ነው። ግልጽ ነው።
በእሱ ላይ ግን ይላል ኪታባቸውን አትቅራ አይደለም ቅራ። እኔ እንደውም አብዛኛው ሰው ፊቂህ ቅራ ብዬ ነው መክረው። ግልጽ አይናችንም ብድግም የምንገልጽበት በሱ ነው። ግልጽ ነው። ወንተሰበ ኢላ መዝሀቢ ወደሱ መዝሀብ የተጠጋ ላ ቡደ አየዝኩረ ደሊለሁ ምኑን መጥቀስ አለበት? ደሊሉን መጥቀስ አለበት። ወልሐቁ ሐቁ እኮ ፊል መስአለቲ በመስአላው ላይ ዋሂድ አንድ ነው። والحق في المسألة واحد አንድ ነው። والأئمة مثابون አይማዎች እኮ ምንዳቸውን ያገኛሉ። አይማዎች ኢማሙ ሻፊዒ፣ ኢማሙ ማሊክ፣ አቡ ሐኒፋ፣ ኢማሙ አሕመድ አረ مثابون ምንዳቸውን ያገኛሉ። على اجتهادهم በምናቸው ላይ በኢጅቲሃዳቸው። ኢጅቲሃድ ማለት በጥረታቸው አረ የደረሳቸውን ነገር በማስተላለፋቸው። فالمنصف ግን ሙንሲፍ የሆነ ሰው ግን يجعل النظر እይታውን መልከታውን ያደርጋል في كلامه በእነሱ ምን ላይ ንግግር ላይ وتأمله ማስተንተኑንም ተአሙል ማለት ነገሩን ማጤን ማስተዋል ላይ ያደርጋል። طريقا إلى معرفة المسائل መሳኢሎችም ምን በማለት ላይ በማወቅ ላይ መንገዶችን በማወቅ ላይ واستحضارها ذهنا በአቅሉ ላይ ደግሞ መረጃውን በማቅረብ ላይ استحضار ማለት استحضارها ማለት ማምጣት ማቅረብ ማለት ذهنا በአቅል ደረጃ ذهنا አቅል وتمييزا በመለየት للصواب ለምኑ ለትክክለኛው ነገር من الخطأ ከስህተት ለመለየት بالأدلة በምን በመረጃ ማለት التي ያቺ يذكرها المستدلون መረጃን ፈለ يستدلون ምንድነው التي ያቺ يذكرها የሚጠቅሱት المستدلون መረጃ አቅራቢዎች ويعرف بذلك በዚህ ያውቃል من هو أسعد بالدليل በደሊል ማን እድለኛ እንደሆነ በዚህ ያውቃል። ሁሌ በቃ ንግግራቸውን በምን የምንመዝን ከሆነ በቁርአንና በሐዲስ የምንመዝን ከሆነ من العلماء ከዛ ከለየ በኋላ ፈየተቢዐሁ ምን ይለዋል? ይከተለዋል። በቃ መከተል ግዴታ ነው በዚህ ሚዛን እንጂ ዝም ብሎ በጭፍን መከተል የለም ይላል። هذا وصلى الله على نبينا محمد وعلى آله وصحبه.